ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድን ነው? YouTube ደስ የሚል ሁለት አሰራሮች ይዞልን መጥቷል። ወይም ሁለት ቁልፎች ልበላቸው እና እነዛ ቁልፎች ምንድናቸው አስታውቃችኋለሁ። በ community ነው ይዞት የመጣ። ልክ share እናደርጋለን። Share limit የለውም። የፈለግነው ያክል share ማድረግ እንችላለን። ብዙ የ share መጥፎ ነገር የለውም እና ምንድነው ይዞልን የመጣ? ልክ community post ስናደርገው ከ3 ከ4 ቀን በኋላ ብዙ እንትን የለውም፣ እይታ አይኖረውም። የዛ ቀን ይኖረዋል፣ የ2 ቀን ይኖረዋል። ከዛ በኋላ ግን ብዙም እይታ የለውም በማለት YouTube አዲስ አሰራር አምጥቷል ማለት ነው። ልክ share ስናደርግላቸው ለምንፈልገው ሰው share ስናደርግ ማለት ነው፣ ከ24 ሰዓት በኋላ፣ ከ48፣ ከ72 ሰዓት በኋላ ይጥፋ የሚል ቁልፍ ይዟል መጥቷል። ይህም ያመጣው ምንድን ነው? ከ3 ከ4 ቀን በኋላ ብዙም እንትን የለውም እና ከ3 ቀን በኋላ፣ ከ2 ቀን በኋላ ይጥፋ ካላችሁ ይጠፋል ያ ቪዲዮ። ከ community ማለት ነው። ለጊዜው share እናደርግላችኋለን። አንዳንድ ሰው ምን ያደርጓል? ወደኋላ ሄዶ delete delete ያደርገዋል እና መጥፋት ካልፈለጋችሁ ደግሞ none የሚል አለ። None የሚለው ትመርጣላችሁ። ባጭሩ ይህ ቁልፍ ምንድን ነው? Community ለብዙ ሰው ስናደርግ ወደኋላ ሄደን ሳምንት የቆየው ለሳምንት የቆየ ከምናጠፋው ለ3 ቀን በቂ ነው። ለ3 ቀን ቆይቶ share ካደረግንለት አውቶማቲክ ራሱ YouTube እንዲያጠፋው የሚያደርግ ቁልፍ ነው ማለት ነው። አሁንም ተጨማሪ setting ይዞት የመጣ በ community ነው። Community በጣም ጠቃሚ ነው። ማለቴ ማንም ሰው የሚረዳዳበት፣ ማንም ሰው የሚያድግበት ስለሆነ ነው። እና በዚህም ተጨማሪ ይዞት የመጣ ምንድን ነው መሰላችሁ? ልክ ፎቶግራፍ ስናስገባ ማለት ነው። ፎቶግራፍ ስናስገባ እንደምታዩት ምልክት ያደረኩበት 1 ከ5 ይላል፣ 1 ከ3፣ አምስት ፎቶግራፎችን ማስገባት እንችላለን። አንድ እና ይህ ምንድን ነው በጣም አሻሽሎ ያመጣው እዚህ ጋር ምንድን ነው እዩት። እንደምታዩት ምልክት ያደረኩበት በአራት ከፍሎ ነው። አሁን ለምሳሌ መንሸራተት ማያቅ ሰው ካለ ዝም ብሎ የመጀመሪያውን ፎቶ ብቻ ነው የሚያየው ማለት ነው። YouTube ግን ምን አሰራር ሊያመጣልን ነው መሰላችሁ? ልክ አንድ ፓነል አንድ ውስጥ ማለት ነው እንደዚህ እንደምታዩት የተለያዩ አራት ፎቶግራፎች የምናስገባበት system እያመጣልን ነው ማለት ነው። ከ July ነው ያለው። ቀስ በቀስ የሚዳረስ ነገር ነው። ሁለቱ በጣም ደስ የሚሉ setting ናቸው ስታያቸው። የመጀመሪያ ምንድን ነው? ከ3 ቀን ከ4 ቀን በኋላ አውቶማቲክ ራሱ delete የሚያደርግ share ያደረግንለት ሰው። የሁለተኛ ደግሞ ምንድን ነው? በአንድ frame ፎቶ አራት የምናስገባበት ይዞልን እየመጣ ነው። እንግዲህ ከሐምሌ 2022 ጀምሮ እየበተነው ይሄዳል። ቀስ በቀስ ደግሞ ለሁላችን ይደርሳል ማለት ነው።
እስካሁን እንዳያችሁት ይመስላል። እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ share በማድረግ ተባበሩን። በቀጣይ በሌላ ፕሮግራም እስክንገናኝ bye bye።